ተኛ ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ?
ስለዚህ ቀጥታ ወደ ፕሮግራማችን ነው የምንገባው። ሁላችሁም ገባ ገባ በሉ። ፕሮግራሙን share አድርጉት፣ share አድርጉት። بارك الله فيكم ኢንሻአላህ። Like አድርጉት ደግሞ። الحديث الثالث عشر ነን ዛሬ 13ኛውን ሐዲት ነው የምንመለከተው ማለት ነው። ከ40ዎቹ ሐዲስ ውስጥ 13ኛው ሐዲስ ላይ ነው ዛሬ የምንመለከተው ማለት ነው። ያው ድምፄን ትንሽ ዛሬ ያዝ አድርጎኛል ብርድ ስለሆነ ኢንሻአላህ አፍንጫዬን ስለሚያፍነኝ ማለት ነው። እንደሚሰማችሁ ግን ተስፋ አደርጋለሁ በአላህ ፍቃድ ማለት ነው። 13ኛው ሐዲስ ምንድን ነው የተቀመጠው? عن أبي حمزة أنس بن مالك رضي الله عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه، رواه البخاري ومسلم። ይሄ ሐዲስ በጣም እስልምና ውስጥ ትልቅ ደረጃ ትልቅ ቦታ ያለው፣ ኢማሙል ቡኻሪና ሙስሊም የተስማሙበት የጋራ የሆነ ሐሳብ የተስማሙበት ሐዲስ ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ ኻዳማቸው የሚኻድሟቸው የነበሩት አነስ ኢብኑ ማሊክ ረዲየላሁ ዐንሁ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላሉ። ላ ዩእሚኑ አሐዱኩም ከእናንተ አንዳችሁ እኮ አላመነም፣ ሐታ ዩሒበ ሊአኺህ ለወንድሙ እስከወደደ ድረስ፣ ማ ዩሒቡ ሊነፍሲሂ ያኒ ለወንድሙ እስከሚወድ ድረስ፣ ማ ዩሒቡ ሊነፍሲሂ ለራሱ የወደደውን የሚወደውን ነገር ለሌሎች ሙስሊም ወንድሞቹ እህቶቹ እንዲሁም ደግሞ ለካፊሮቹ እስካልወደደ ድረስ ኢማኑ ሙሉእ ነው አይባልም። ወይንም የዚህ ሐዲስ ጽንሰ ሐሳቡ ምንድነው? ከእናንተ አንዳችሁ አላመነም ማለት የተስተካከለ ሙሉ የሆነ ኢማን አላገኘም። ምን እስካልሆነ ድረስ? ለራሱ የሚወደውን ነገር ወይንም ደግሞ ለራሱ የወደደውን ነገር ለወንድሞቹ፣ ለማህበረሰቡ፣ ለህዝቡ እስካልወደደ ድረስ ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቀውሉሁ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ። ይሄ ሐዲስ ዑሙም የሆነ ነው፣ ማናቸውንም ነገር የጠቀለለ ሐዲስ ነው ይላሉ። ሐታ ልካፊር ወልሙስሊም ካፊሩንም ሙስሊሙንም ይጠቀልላል። ፈየጂቡ ሊአኺህ ልካፊር ማ ዩሕቡ ሊነፍሲህ ሚን ድኹሊህ ፊ ልእስላም። አንድ ሙስሊም የሆነ ሰው ለካፊሩ ሊወድለት ይገባል። ለምን ከተባለ እሱ ሙስሊም ስለሆነ ይሄ ካፊሩ ሙስሊም እንዲሆን መመኘት መውደድ አለበት፣ መፈለግ አለበት። ምንድን ነው የተባለው? لا يؤمن أحدكم حتى يحب لأخيه ما يحب لنفسه ነው አይደለ የተባለው። Share ማድረጋችሁን አትርሱ። ሰዎች ገባ ገባ እንዲሉ አድርጉ። بارك الله فيكم ለጓደኞቻችሁ ማለት ነው። وجزاكم الله خيرا። Share ማድረጋችንን አንርሳ። ስለዚህ ሙስሊም የሆነው ለካፊሩ መውደድ አለበት። ምን መውደድ አለበት? እስልምናን እንዲቀበል። እሱ እስልምናን ስለሚወድ፣ እስልምናን ስለሚጣፍጠው፣ ሙስሊም ሆኖ ኖሮ ሙስሊም ሆኖ መሞትን ስለሚፈልግና ስለሚመኝ ካፊር የሆነውን ሰው ደግሞ ሊሰድበው ከእስልምና እንዳይገባ ሊያርቀው ሳይሆን የሚገባው ሙስሊም እንዲሆን መመኘት አለበት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ይህ ሐዲሱን ሲያብራሩት ነው ዑለማዎች ማለት ነው። ከማ ዩሒቡ ሊአኺህ ልሙስሊም ደዋመሁ ዐለ ልእስላም፣ ለአንድ ሙስሊም ወንድሙ በእስልምና ላይ እስከ መጨረሻ እስከ ህይወት ፍጻሜው ድረስ ኑሮ እንዲሞት እንደሚመኝለት ሁሉ ለካፊሩ ደግሞ ምን መመኘት አለበት? አንድ ሙስሊም ሙስሊም እንዲሆን መመኘት አለበት። ይሄ ካልሆነ፣ ይሄ አይነት አመለካከት፣ ይሄ አይነት እሳቤ ልቡ ውስጥ ከሌለ ይህ ሙስሊም በትክክል ኢማኑ አልሞላም፣ ገና ነው፣ ይቀረዋል፣ አልበሰለም፣ ጥሬ ነው ማለት ነው። ሱብሓነላህ። ስለዚህ ለሙስሊሙ አይደለም ለካፊሩ ይሄንን መውደድ አለበት። ወሊሃዛ ካነ ዱዓኡ ቢልሂዳየቲ ሊልካፊሪ ሙስተሐበን። ለዚህ ብሎ ለአንድ ካፊር ወይም ከሃዲ ለሆኑ ሰዎች ዱዓ ማድረግ የተወደደ ነው፣ ሙስተሐብ ነው፣ የሚወደድ ነገር ነው። የአላህ እነከሌን ሂዳያ ያስጣቸው፣ እነከሌን ወደ እስልምና ምራቸው ብሎ ዱዓ ማድረጉ ሙስተሐብ ነው፣ ይወደድ። والحديث محمول على نفي الإيمان الكامل عمن لم يحب لأخيه ما يحب لنفسه። ሐዲሱ ምን ማለት ነው? የሐዲሱ ትርጓሜ አላመነም ሲባል ኢማን የለውም ዜሮ ነው ማለት ሳይሆን የዚህ ሐዲስ ትንታኔ ትርጓሜ ሙሉ የሆነ ኢማን የለውም ወይም ልቡ ሙሉ እምነት አላገኝም፣ በኢማን አልተሞላም፣ ለራሱ የሚወደውን ነገር ለሌሎቹ ማህበረሰቦች እስካልወደደ ድረስ። Share ማድረጋችሁን አትርሱ። بارك الله فيكم። ሰዎች ገባ ወጣ እያሉ ነው። ኢንሻአላህ share አድርጉላቸው። ትምህርቱን ካዳመጥን እንጠቀምበታለን፣ ታተርፉበታላችሁ። ኢንሻአላህ ተጠቃሚ ትሆናላችሁ። እኔም እናንተም ስለሆነ በጋራ የምንጠቀመው ማለት ነው። ስለዚህ ኢንሻአላህ ፕሮግራሙን ተከታተሉ ሳትሰላቻችሁ ማለት ነው። ሌሎችም ወደ ፕሮግራሙ እንዲገቡ እንዲቀላቀሉ share አድርጉላቸው፣ አስታውሷቸው ማለት ነው። ስለዚህ والمراد بالمحبة إرادة الخير والمنفعة ثم المراد المحبة الدينية لا المحبة البشرية። ይህ ሰው በጥቅም የሚዋደደውን ውደታ ሳይሆን የተፈለገው ደግሞ እዚህ ጋር ዲናዊ ሸሪዓዊ የሆነን ውደታ፣ በጎን ነገር፣ መልካም ኸይር የሚያስገኝን የሆነ ነገር ውደታ ነው እንጂ የተባለው እሱ በጣም በዱንያ ጡልብ ያለ ሰው ሆኖ እንደኔ ልም ያልክ ነጋዴ ካልሆንክ ብሎ ቢወድለት ይህ አይደለም የተፈለገው። ዲን ውስጥ ባለው ዒባዳ፣ ባለው ቅርአት፣ ባለው ሰላት፣ እሱ ሰላት ይወዳል፣ ቁርአን መቅራት ይወዳል፣ ዚክር ማድረግ ይወዳል፣ ጎረቤት መዘየር ይወዳል፣ የተቸገሩ ሰዎችን መርዳት ይወዳል። ይሄን እንደሚወድ ሆኖ እሱ ደግሞ ጠቋሚ መሆን አለበት። ለዛ ለሌላው ማህበረሰብ መውደድ አለበት። ልክ ይህንን ሲያደርግ ኢማኑ ሞልቷል የሚባለው ያን ይሄ ነው ማለት ነው። ስለዚህ ይህን እስከሚያደርግ ድረስ ኢማኑ ይህን ካላደረገ አልወደደም፣ አልሞላም፣ ኢማኑ ሙሉ አልሆነም ማለት ነው። ስለዚህ እንግዲህ እስልምና ውስጥ ሐሰድ፣ ምቀኝነት የተከለከለ ነው፣ አይፈቀድም። በጣም መጥፎ ስራችንን ልክ እንደ እሳት እንጨት እሳት እንጨትን እንደምትበላው ስራችንን እምድ አድርጎ ወይንም ቁርጥም አድርጎ የሚበላብን ምቀኝነት፣ ሐሰድ፣ ኸይር በተባለ ነገር ሁሉ ኧረ እኔ ካለሁ ይበቃል፣ እኔ ዳዕዋ ካደረኩኝ ይበቃል፣ እኔ ከሰገድኩኝ ይበቃል፣ እኔ መስጊዱን ከሞላሁት ምን እነሱ እንደዚህ ናቸው እያሉ መሐሰድ፣ መመቅኘት አይፈቀድም። ወንድማችን ኸይር ነገር ሲያገኝ፣ እህታችን በጎ ነገር ስታገኝ፣ ጥሩ ነገር ስታገኝ መመቅኘት ይህ በእስልምና የተከለከለና የተወገዘ ነው ማለት ነው። ስለዚህ ለወንድሞቻችን አይደለም ሙስሊም ለሆኑት ሙስሊም ላልሆኑት ማህበረሰቦች መውደድ አለብን እስልምናን እንዳገኙ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተመልከቱ፣ አብዱላህ ብኑ ዓባስን እንዴት ዱዓ እንደሚያደርጉለት ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ዓብድላህ ብኒ ዓባስ ረዲየላሁ ዐንሁማ አላሁመ ፈቂህሁ ፊ ዲን ወዓሊምሁ ተእዊል። ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው በእውቀት የተሞሉ እውቀትን የሚወዱ ወህይ የሚወርድላቸው ስለነበሩ ምን አደረጉ? ምን አሉ? እብኑ ዓባስን ዱዓ ሲያደርጉላቸው፣ አብዱላህ እብኑ ዓባስን ዱዓ ሲያደርጉላቸው ምን አሉ? ጌታዬ ሆይ ይህን አብዱላህ እብኑ ዓባስን አላሁመ ፈቂህሁ አሉ፣ አስረዳው። ምን ፊ ዲን፣ ዲኑን ውስጥ ያሉ መሳኢሎችን፣ ጥያቄዎች፣ ሁሉን ነገር የሚረዳ ሰው አድርገው። ወዓሊምሁ ተእዊል፣ ተእዊልን ደግሞ የቁርአንን ትርጓሜ የሐዲስን ትርጓሜ ትንታኔ የሚረዳ ሰው፣ ተእዊልን ብቃት ያለው ሰው ዓሊም አድርገዋሉ። ነቢ ስ ሰለም እሳቸው ይህንን ስለሚወዱ ዱዓ አደረጉላቸው ለአብዱላህ ብኑ ዓባስ። ሹፍ፣ አብዱላህ ብኑ ዓባስ ቁርአን ከተረጎሙ በቂ ነው። አብዱላህ ብኑ ዓባስ እንደዚህ ብለው የተረጎሙት ከተባለ በቂ ነው፣ የተመሰከረላቸው ስለሆኑ ማለት ነው። ስለዚህ ለራሳችን የምንወደው መልካም ነገር በጎ ነገር ለወዳጆቻችን ለዘመዶቻችን መውደድ አለብን ማለት ነው።
ስለዚህ ኢንሻአላህ ተጠቃሚዎች ልንሆን ዘንዳ እኛ ራሳችንን ብቻ ሳይሆን ለራሳችን ብቻ ተጠቃሚ መሆንን ሳይሆን መጣር ያለብን ማለት ነው። ለእኛ የምንወደውን ነገር ሌላ ሰዎች መውደድ አለብን ማለት ነው ኢንሻአላህ። ስለዚህ ከዚህ ሀዲስ የምንማረው ቁም ነገር ብዙ ነገር አለ። ለእኛ የወደድነውን ለህዝቡ መውደድ ይጠበቅብናል። ለእህቶቻችን እኛ ሂጃቢስት ነን፣ እኛ ኒቃቢስት ነን፣ እኛ ጅልባቢስት ነን። ሱሪ የለበሰችው እህታችንን እቺ ሱሪ የለበሰች እያል ማጥላላት ማንቋሸሽ ሳይሆን ያ አላህ ያ ረብ ወደ ትክክለኛው ሒጃቧ መልሳት እያለን ዱዓማ ነው ማድረግ ያለብን። የነቢዩን ሱና የጠበቀ ጺሙን ያስረዘመ ሱሪውን ያሳጠረውን እኛ መተቸት ሳይሆን ያለብን፣ ያኒ ሱሪ ያስረዘመውን ለማለት ፈልጌ ነው። ኢንሻአላህ ጺሙን የላጨውን ወደ እኛ መተቸት ሳይሆን የሚጠበቅብን ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና እንዲመጣ ዱዓ ማድረግ አለብን፣ ማዘን አለብን። ነብዩ ሰለላሁ ዐለይሂ ወሰለም ቃመቲ ሰማ እዝነት የቆመችበት ረሕማ ነው። ስለዚህ ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉት ሰዎች እዘኑላቸው፣ ምድር ላይ ላሉት ርህራሄ ያድርጉ፣ ምድር ላይ ላሉት እዝነት ይኑራችሁ የሰማዩ ሊያዝንላችሁ ዘንድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ውዶቼ ኢንሻአላህ አላህ ሱብሓነሁ ወተዓላ ሊያዝንልን ዘንዳ አዛኞች ነው መሆን ያለብን፣ ታጋሾች ነው መሆን ያለብን፣ ይቅርባዮች ነው መሆን ያለብን። ኢንሻአላህ share ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። بارك الله فيكم وجزاكم الله خيرا። ወደ 14ተኛው ሐዲስ ስንመጣ ከ40ዎቹ ሐዲሶች መካከል ማለት ነው። ይህን ሐዲስ ደግሞ عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا يحل دم امرئ مسلم إلا بإحدى ثلاث። አንድን ሙስሊም ደሙን ማፍሰስ ዛሬ የምንመለከተው ዓለም ላይ ማለት ነው። አንገቱን መቁረጥ መግደል አይፈቀድም። ወንድሞች ልብ ብላችሁ ስሙኝ እዚህ ሐዲስ ላይ ባረከላሁ ፊኩም። ኢንሻአላህ ካሜራው ምን comment ላይ አረ ካሜራው ምን ማለት ነው አልገባንም። ኢንሻአላህ ብታብራራው ጥሩ ሐሳብ ከሆነ እንመልሳለን። ወጀዛኩሙላሁ ኸይረን ማለት ነው። ስለዚህ ካሜራው ጥራት የለውም ለማለት ከሆነም ኢንሻአላህ መብራት ትንሽ ፈዘዝ ስለሚለው ባውዛው እናስተካክላለን ኢንሻአላህ። እስከዛው share አድርጉት መልእክቱን ማለት ነው። ስለዚህ እብኑ መስዑድ ባስተላለፉት ሐዲስ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የአንድን ሰው አንገት መቁረጥ መግደል፣ ባረከላሁ ፊኩም አስአሉኩም ቢላህ፣ ይሄን ሐዲስ ስሙትና እስልምናን እስኪ ፍረዱ። በሶስት ነገር ካልሆነ በስተቀር የሰውን ደም ማፍሰስ በእስልምና የተከለከለ ነው። አላህ የሙእሚኖችን የደጋጎቹን ሰዎች ባህሪ ሲገልጻቸው ምንድን ነው ያለው? ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ። አላህ ያከበራትን ያላቃትን ነፍስ የማይገድሉ ሰዎች ናቸው። እንዲገደሉ የሚያደርጋቸው ነገር ብቻ በእስልምና ሲፈጠር ያለው አላሁ ዐዘ ወጀል ሙእሚኖቹን ሲጠቅሳቸው። ስለዚህ አብዱላህ ማነው ኢብኑ መስዑድ ይቅርታ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው መግደል አይቻልም በሶስት ነገር፣ ሶስት ነገሮች ሲገኙበት እነዚህ ሶስት ነገሮች በሸሪዓ ስለሚያስገድሉት ይገደላል። ከዛ ውጭ በፖለቲካ በለው፣ በዘረኝነት በለው፣ በጎጥ በለው፣ በጎሳ በለው የሰው ደም የሚያፈስ አላሁ ዐዘ ወጀል ፊት ነገ የውመል ቂያማ ይጠየቃታል። አመንም አላመንም ቁመን አማም አላህ እንጠየቃለን፣ ይጠየቃታል። من قتل نفسا بغير نفس فكأنما قتل الناس من قتل الناس بغير نفس أو فساد في الأرض فكأنما قتل الناس جميعا። ቁርአኑ እንዳልሳሳት እንጂ ማለት ነው። በሱረቱል ማኢዳ ውስጥ አላሁ ዐዘ ወጀል من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። በምድር ላይ ያለ አንድ ምክንያት የሰውን ልጅ ብድግ ብሎ አንገቱን የሚቆርጥ የሚገድል በጥይት በለው፣ በቢላ በለው፣ በሰንጢ በለው፣ በቢስማር በለው፣ በምንም አየህ ሊግደለው የሰውን ልጅ የገደለ ጽፈናል አለ አላህ ሱብሓነሁ ወተዓላ። ወይንም በምድር ላይ ብክለትን ያስፋፋ፣ ፈሳዲን፣ መጥፎ ነገርን የረጨ፣ የዘራ፣ ዓለምን በሙሉ እንደገደለ፣ የዓለምን ህዝብ እንዳጠፋ እንደዛ ነው የሚጻፍለት አለ አላሁ ዐዘ ወጀል። ወመን አሕያሃ፣ ሕያው ያደረጋት ደግሞ ፈከአነማ አሕያ ናሰ ጀሚዓ፣ የዓለምን ህዝብ በሙሉ ሕያው እንዳደረገ ነው የሚቆጠረው አለ አላሁ ዐዘ ወጀል። ስለዚህ እህቶች ወንድሞች share ማድረጋችንን አንርሳ። بارك الله فيكم وجزاكم الله خيرا። እዚህ ሀዲስ ላይ ቆየት እንላለን፣ በጣም ሰፊ ትምህርት ስላለው ማለት ነው። የመጀመሪያው ከሶስቱ አንደኛው ሰው መግደል የሚበቃው ማን ነው ከተባለ الثيب الزاني፣ አግብቶ ዝሙትን የሚፈጽም፣ ባለትዳር ናት፣ ባለትዳር ነው። አግብቶ ሌላ ዝሙት የሚሰራ፣ ከሌላ ሴት ጋር የሚባልግ፣ ይህ በእስልምና ያስገድለዋል። አያችሁት? እስልምና ብልግናው ከተስፋፋ በኋላ አይደለም መፍትሄ የሚያበጀው። ብልግናው የሚስፋፋበትን መንገድ ቀድሞ ነው የሚዘጋው እስልምና። ስለዚህ ትዳር አለው። የትዳር አጋሩን ጥሎ ሌላ ሰው ጋር ሂዶ፣ ሌላ ሴት ጋር ሂዶ የሚባልግን ሰው እንዲገደል እስልምና አዟል። ሲገደል ደግሞ ተሰቃይቶ ሰዎች እየሳቁበት፣ እየተፉበት፣ እየተቹበት ደግሞ አይደለም። የራሱ ሕግና ስርዓትና ደንብ አለው። በዛ መልክ ነው የሚገደለው ማለት ነው። ወነፍሱ ቢነፍስ፣ ህይወትን ያጠፋ በህይወት ይጠፋል። ህይወትን ያጠፋ በህይወት ይጠፋል። ኢንሻአላህ ካሜራው አልተስተካከለም ነው የምትሉኝ። ኢንሻአላህ እንግዲህ ለማስተካከል እሞክራለሁኝ። አፎን አልተስተካከለም ነው የምትሉኝ ካሜራው። መቀረጫው መሳሪያ ነው ያላስተካከለው። እንግዲህ ኢንሻአላህ ይስተካከላል። ባረከላሁ ፊኩም። ሀሳባችሁን ወደ ትምህርቱ አድርጉት ኢንሻአላህ። ዋናው መሰማቱ ነው። ኢንሻአላህ እናስተካከላለን። የዕቃ እጥረት ስላለብን ነው ኢንሻአላህ። ስለዚህ ሁለተኛው ሰው የሚገደለው፣ መግደል የሚፈቀድለት አነፍሱ ወነፍሱ ቢነፍስ፣ ህይወትን በህይወት፣ ህይወትን ያጠፋ፣ የሰው ህይወትን የገደለ ይገደላል። በእስልምና ሁክም ይሄ ነው። 1 ዓመት እስር፣ 2 ዓመት እስር፣ 14 ዓመት እስር የሚባል የለም በእስልምና ህግ ውስጥ። ሰው ገድሏል፣ የገደለበት ሁክም ይታያል። ስለገደለው ደግሞ ብቻ አይደለም የሚገደለው። ምን ብሎ ነው የገደለው? በምን ምክንያት ነው የገደለው? እንዴት ሊገድለው ቻለ? ምን አስቦ ነው የሚባለው ሁሉ ተጣርቶ ከዛ በኋላ ነው የሚገደለው እንጂ አንገቱ ስለቆረጠው ሰው ገድሏል ተብሎም ይሄ ሰው አይገደልም። በጣም ጥንቃቄ ያለው ሃይማኖት ነው እስልምና። ወታሪኩ ሊዲኒሂ፣ ሃይማኖቱን ደግሞ የተወ፣ አልሙፋሪቁ ሊልጀማዓ፣ ህዝብን፣ ማህበረሰብን፣ ጀማዓን ተነጥሎ የወጣ የሄደ፣ ፊርቃን ያመጣ ማለት ነው። እነዚህን ሶስቱን ነገሮች፣ ፊርቃ ማምጣት ማለት አሁን ዘመናችን ላይ እንዳለው ሳይሆን እስልምናን የሚያስጠፋ፣ እስልምናን ከምድረገጽ የሚያጠፋ ነገር ያመጣ ጊዜና ሙስሊም ሆኖ ሲያበቃ ያኔ በእስልምና ሁክም ይገደላል ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ሳይገኙ አንድን ሰው መግደል በእስልምና የተከለከለ ነው። እንግዲህ አስቡት፣ የእስልምና ጠላቶች እስልምና የመጣው በሰይፍ ነው ይሉናል። እስልምና ጭራቅ የሆነ ሃይማኖት ነው ይሉናል። እስልምና የሚቆርጥ የሚገድል ሃይማኖት ነው ይሉናል። እንደ እስልምና ግን የሰውን ልጅ የሚያከብር ሃይማኖት በምድር ላይ ፍጹም የለም። ይሄን ስንናገር በሙሉ ልብ ነው የምንናገረው። እስልምና እንኳን የሰውን ልጅ ሊገድል፣ እንኳን የሰውን ልጅ ሊያጠፋ፣ እንኳን የሰው ልጅ ደም ዝም ብሎ ሊያፈስ ይቅርና እቺ አንድ አካሉ እንዲትነካ ያለ አንድ ምክንያት እስልምና አይፈቅድም። ሱብሓነላህ። አንድ ግለሰብ ብድግ ብሎ በድሎህ እንኳ ከሆነ በጥፊ ከመታህ አላሁ ዐዘ ወጀል ከአንተ ይቅርታ እንዲጠይቅ ያ ሰው ነው የሚፈልገው። ወይንም አንተን እንደመታህ አንተን በመታህ ልክ እሱን እንድትመታው ነው። አያችሁት? ፍትህ እስልምና ውስጥ አይደለም የሰውን አንገት መቁረጥ፣ አይደለም የሰውን ህይወት ማጥፋት ቀርቶ አንተን ከመታህ አይደለም መምታተረ ከሰደበህ አላህ በአንተና በሱ መሃል ጣልቃ አይገባም። ተግባባን ወንድሞች? አግኝታችሁኛል? Share ማድረጋችሁን አትርሱ። بارك الله فيكم። So እስልምና ይሄን ያህል ለሰው ማንም ይሁን ማንም ሙስሊም ይሁን ክርስቲያን ይሁን የሁዲ ይሁን ማን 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 ብዙ ሰው ልታመጣ ትችላለህ። የማንንም ሰው ህይወት ማጥፋት እስልምና ይኮንናል፣ አጥብቆ ያወግዛል፣ አጥብቆ ይከለክላል። ያለ እነዚህ ምክንያቶች ሰው አይገደልም። ሐራም ሐራም። ለዘርህ ብሎ ከተጋደልክ፣ ለጎሳህ ብለህ ለብሔርህ ብለህ ከተጋደልክ፣ በል ደግሞ እንዲህ ሆነ ስትጋደል አንተ ሙስሊም ከሆንክ ሙስሊም አይደለም። ከዘርህ በላይ እምነትህ ይቀድማል። ከማንነትህ በላይ እስልምና ይቀድማል። ስለዚህ አልሙራድ የመጀመሪያውን ሐዲስ ስንመለከተው አሰይብ አግብቶ የሚዘሙት ብለናል። አልሙራድ በዚህ የተፈለገበት ምንድን ነው? መን ተዘወጀ ወወጠአ ፊ ኒካሕን ሰሒሕን ሱመ ዘና፣ አገባ፣ ሚስት አለው፣ ትክክለኛ በሆነ ኒካ ማለት ነው። የትዳር አጋሩ ጋር እየኖረ ነው። ከዛ በኋላ ሌላን ሴት ያለ ኒካህ ተገናኘ ማለት ነው። አያችሁት? ብዙ አስተምህሮት አለው። እዚህ የዚችኛዋን ትክክለኛ የሆነችዋን ሚስቱን መብት እየጠበቀላት ነው። አንድ ሱብሓነላህ እስልምና። ሁለተኛ እንደሱ የሚባልጉ ወንዶች ካሉ በሱ መቀጣጫ ስለሚሆኑ ዥር ዘር አይሉም ማለት ነው። አደብ ያደርጋሉ ማለት ነው። እማያዳግም የሆነ እርምጃ ይወስናል እስልምና። መወሰን አለበት ቦታ ላይ። ዛሬ ዓለም ላይ አስአሉኩም ቢላህ፣ በአላህ ስም ነው የምጠይቃችሁ። ዛሬ ዓለም ላይ ይህ ሁሉ ጭፍጨፋ፣ ይህ ሁሉ ግድያ፣ ይህ ሁሉ የሰው ደም እንደ ውሻ ዝም ብሎ የሚወድቀው የሚፈሰው ለምን ይመስላችኋል? ዝም ብሎ ይመስላችኋል? ወላህ አይደለም። ያለ አንድ ምክንያት የሰው ልጅ አንገት የቆረጠ የገደለ ሰው ቢገደል ዓለም ላይ ዛሬ ግድያ ባልበዛ ነበረ። ይሄን ዓለም ላይ ያለ ማንም ያምናል፣ ማንም ያምናል። ስለዚህ እስልምና ሰውን መግደል አይደለም፣ ሰውን መስደብ፣ ሰውን መተቸት፣ ሰውን መዘርጠጥ አጥብቆ ይኮንናል። አይደለም የተከበረችዋን ህይወት ማጥፋት ማለት ነው። ስለዚህ ወነፍሱ ቢነፍስ፣ ነፍስን በነፍስ ያጠፋም እንደዚሁ ይጠፋል። አልዓይኑ ቢልዓይን ወልኡዙኑ ቢልኡዙን ወሊሳኑ ቢልሳን። ምላስ ከቆረጥክ ምላስ ይቆረጣል። እስልምና ህግ ውስጥ ከሰረክ እጅ ይቆረጣል። Solution አለው ለእያንዳንዱ ነገር እስልምና ማለት ነው። ስለዚህ ከዚህ ሐዲስ የምንማረው እስልምና በምንም አይነት መንገድ ቢሆን የማንንም ሰው አንገት ብድግ ብሎ እንደማይቆርጥ ልንማር ይገባል ማለት ነው። ስለዚህ وفي بعض الروايات المتفق عليها قال الإمام ابن دقيق ምን ይላሉ? ይሄ ትልቅ ዓሊም በሌላ ዘገባ ምን ይላሉ? لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث።
ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለን ሙስሊም ደም ማፍሰስ መግደል አይቻልም። እነዚህ ሶስት ነገሮች ብቻ ሲገኙ፣ ሙስሊም ሲሆን ደግሞ ሲጨመርበት አስበው ምን ያህል። ስለዚህ ውድ ወንድሞች፣ እስልምናችን ይሄንን ስለሚመስል እስልምናችንን ልናውቀው ይገባል። ብዙ ማብራሪያ መስጠት ይቻላል። ከጊዜያችሁ አንጻር፣ ከጊዜ አንጻር ጊዜያችንን እንዳንገድለው ከማለት አንጻር ነው። ኢንሻአላህ ያልገባን ካለ መጠየቅ እንችላለን። ከቻልን እንመልሳለን። ካልቻልን ደግሞ ዑለማዎች አሉን። ከዑለማዎች እየጠየቅን ለእናንተ የምናብራራ ነው የሚሆነው። Like፣ share ማድረጋችሁን ብቻ እናንተ አትርሱ ኢንሻአላህ ማለት ነው። ወደ ቀጣዩ ሐዲሳችን ነው የምንሸጋገረው። ቀጣዩ ሐዲሳችን የሚሆነው الحديث الخامس عشر፣ 15ኛው ሐዲስ ነው። ይሄንም ሁላችንም وجزاكم الله خيرا በጥሞና ልንከታተለው ይገባል ኢንሻአላህ። እንቅልፍ ላይ ያለን ወንድሞች እህቶችም ካለ ነቃ ብለን ለሌሎችም share እያደረግንላቸው እንተዋወስ። فذكر فإن الذكرى تنفع المؤمنين የዓላማችን ግቡ ነው። አስታውስ፣ ማስታወስ አማኞችን ይጠቅማልና፣ አማኞችን ይጠቅማል ማስታወስ። ማስታወስ ዘርፉ ክፍሉ የተተወው ለአማኞች ነው። አማኞች ይጠቀሙበታል ማለት ነው። ስለዚህ 16 ሰዓት፣ 14 ሰዓት፣ 15 ሰዓት፣ 20 ሰዓትን በሉት ለዱንያችን የምንሰጥ ሰዎች እንኖራለን። አንድ ሰዓት 40 ደቂቃ ለዲናችን ካልሰጠን መቼ ነው ልንሰጥ የምንችለው? وجزاكم الله خيرا وبارك الله فيكم። ዲን ደግሞ ያለ እውቀት ስለማይሆን አላህ በሰጠን በዚህ ቴክኖሎጂ ልንጠቀምበት ይገባል ማለት ነው። እናንተ እኔን ስታስታውሱ፣ እኔ እናንተን ስናስታውስ፣ ስንማማር፣ discuss ስናደርግ አላህ ኢማኑን ይጨምርናል፣ ዲናችን ላይ ያጠነክረናል ማለት ነው። ወደ 15ኛው ሐዲስ ስንመለስ عن أبي هريرة رضي الله عنه قال، عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم. አቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ታላቅ ተማሪያቸው ወይንም ደረሳቸው ናቸው። እኒህ ደረሳ ወይንም ተማሪ ምን ይላሉ? የነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ከሆኑ ተማሪዎቻቸው የአላህ መልእክተኛ እንደዚህ ብለዋል ይላሉ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ ሰው፣ ሹፉ፣ በአላህና በመጨረሻው ቀን ያመነ ሰው ፈልየቁል ኸይረን፣ መናገር ሲፈልግ በጎን ይናገር። ፈያ ሱብሓነላህ፣ ወላሂ ይገርመኛል ይሄ ሐዲስ። ፈልየቁል፣ አንተ ልታወራ ካሰብክ፣ ልትናገር ካሰብክ፣ ከፈለክ ምን በል? ፈልየቁል ኸይረን፣ በጎን ተናገር፣ መልካምን ተናገር፣ ጥሩን ነገር ተናገር። የሰውን አንደበት ሊጎዳ የማይችል ነገርን ተጠቀም። ቃላቶችን ምረጥ። ወንድምህን ጥርጣሬ ውስጥ የሚከቱት በመጥፎ የሆነው ነገር ማለት ነው። ቃላቶችን አትጠቀም። በአላህና በዓለም ፍጻሜ በመጨረሻው ቀን ያመነ፣ ሙቼ እቀሰቅሳለሁ ብሎ ያሰበ ሰው ምላሱን እንደፈለገ አይዘረጋም ማለት ነው። ልጓም አለው፣ ፍሬን ያደርግለታል ማለት ነው ምላሱን። ልቦለዱ ስሜቱ እንደነዳው አይናገርም። የተናገርኩት አላህን ያስቆጣል ወይስ ይላል፣ ይጠይቃል ራሱን። አሁን እየተናገርኩት ያለሁት ለዱንያ ይጠቅማል፣ ለዲኔስ ይጠቅማል የሚለውን ነገር ከግንዛቤ ውስጥ ማስገባት አለብን ማለት ነው ወንድሞች እህቶች። ስለዚህ ሙእሚን የሆነ ሰው እንደፈለገ ምላሱን በየደረሰበት እንደ ዝንብ ወተት አያስገባም ማለት ነው።
ይጠብቃል፣ ልጓም ያደርግለታል፣ ፍሬን ያደርግለታል ማለት ነው። ስለዚህ ልትናገር ካሰብክ فليقل خيرا አሉ ነቢዩ عليه الصلاة والسلام። صلوا على النبي صلى الله عليه وسلم። فليقل خيرا፣ በጎን ነገር ይናገር። መልካም ነገር ደግሞ መናገር ካቃተህ በመልካም በማውራትህ፣ መልካም በመናገርህ፣ መልካም በመተግበርህ አጅር ታገኛለህ፣ አጅር ታገኛለህ። ግን ደግሞ መልካም መናገር ካልቻልሽ፣ መልካም ነገር መናገር ካልቻልክ፣ ጥሩ ነገር ማውራት ካልቻልክ፣ ጥሩ ነገር ማስተላለፍ፣ የሰዎችን አንደበት ጭንቅላት ከፍታን የሚጨምር የሚገነባ ጥሩ ነገር ማቅረብ ካልቻልሽ ምን አሉ? فليصمت፣ ጸጥ ይበላሉ ነቢዩ عليه الصلاة والسلام። ዝም ልጓም ያድርግለትና ንግግሩን ይቆጠብ፣ ጸጥ ይበላሉ። ومن كان يؤمن بالله واليوم الآخر፣ አሁንም በአላህና በመጨረሻው ቀን ያመነ ሰው فليكرم جاره፣ ጎረቤቱን ያክብር፣ ጎረቤቱን ይንከባከብ። ዛሬ በእኛ ዘመን የ24 ሰዓት ሆኗል ውደታችን። በተለይ ይሄ በኪራው ዓለም፣ በንግዱ ስራ፣ በስራ ቦታው መበሻሸቅ ሆኗል። ይሄ በተለይ ሙስሊሙ ላይ አላህ ያወረደብን ነገር ነው። መቦጫጨቅ፣ መጣላት፣ ጎረቤቱ ጋር አስበሱ መያያዝ፣ መጣላት፣ መተማማት፣ መቦጫጨቅ በስቷል። አላህ ያንሳልን ይህንን በሽታ። በተለይ ደግሞ በሴቶች ጋር ይበዛል። አዎ ችግሮች ይኖራሉ እኮ ነዓም። ግን አንተ ጎረቤትህ እኮ ጥሩ ከሆነ ታማዋለህ እንዴ? ጎረቤትሽ ጥሩ ከሆነች ታሚያታለሽ እንዴ? ትጣልያታለሽ እንዴ? ትቦጭቂያታለሽ እንዴ? አትቦጭቂያትም እኮ አትጣልያትም። ጥሩ ከሆነች የምትጣልያት ለምንድን ነው? ለምንድን ነው? መጥፎ ስትሆን እኮ ነው። መጥፎ ከሆነች ደግሞ እኛ ምን መሆን አለብን? ተሐሙል ማድረግ አለብን። ሰብር ማድረግ አለብን እኮ፣ ትዕግስት ማድረግ አለብን እኮ። ለምን የሀገራችን ሰው ምን ይላል? ለሚያልፍ ነገር የማያልፍ ነገር አትናገር ይላሉ አይደለ? ለሚያልፍ ነገር የማያልፍ ነገር አትናገር፣ የወጋ ቢረሳ የተወጋ ይረሳ የሚሉት ነገር አለ የወሎ ሰው ሲተረትር ማለት ነው። ስለዚህ ትዕግስት ካደረግነው ያ የምንጣላበት case ያልፋል። ግን ትዝብት ሆኖ የሚቀር ነገር አለ ሰው ጋር ከተነጋገርን፣ መጥፎ ቃላቶችን ሀሳቦችን ከተለዋወጥን ማለት ነው። ስለዚህ ልንችለው የሚገባው እኮ ጎረቤታችን መጥፎ ሲሆን ነው። ጥሩ ከሆነማ ጥሩ ነው። ለምን እንጣላቸዋለን? በምንስ እንገናኛለን? ሱብሓነላህ ሱብሓነላህ። ስለዚህ ትዕግስት ማድረግ አለብን ኢንሻአላህ። ወንድሞች እህቶች፣ ከባድ ነው ለሁላችንም እናውቀዋለን። ግን ትዕግስት ካደረግን ብዙ እናሳልፋለን። ሱብሓነላህ፣ አላህ ትዕግስቱን ይስጠን ማለት ነው ኢንሻአላህ። ስለዚህ ጎረቤቱን ማክበር አለበት አሉ። ጎረቤትህን እንደ ወረንጦ ነገር ጠቅ ማድረግ የለብህም በመጥፎ ነገር። ጎረቤትሽን ጠቅ ማድረግ የለብሽም። ሱብሓነላህ። አዎ ለሚያልፍ ነገር የማያልፍ ነገር አትናገር የሚባል ነገር አለ እንዳልኩት ማለት ነው። ስለዚህ ትዕግስት ካደረግነው ከቻልነው ሁሉም ያልፋል ማለት ነው። ያኔ ሪከርድ ሰባሪዎች እኛ እንሆናለን፣ አሸናፊዎች እኛ እንሆናለን አሉ። የጎረቤት ነገር ከባድ ነው፣ በጣም ከባድ ነው። ومن كان يؤمن بالله واليوم الآخر فليكرم ضيفه። እንግዳህ ሲመጣ ደግሞ ፊትህን አታጨማድ፣ ፊትሽን አታኮሳትሪ፣ የለም የለችም አታስብሉ። ሱብሓነላህ። በአላህና በመጨረሻው ቀን አሁንም ያመናሉ ነቢዩ ሰለላሁ ዐለይሂ ወሰለም فليكرم ضيفه፣ እንግዳውን ይንከባከባሉ። እንግዳውን ይንከባከብ፣ እንግዳውን ያክብር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪዩ ወሙስሊም። እንግዳ ሲመጣ ቤትህ የአላህ አላህ የወፈቀው ሰው እንግዳ ይበዛለታል። እንግዳ ሲመጣ በረካ አለ። እንግዳ ሲመጣ ፍቅር ይገባል ቤት ውስጥ። እንግዳ ሲመጣ ርዚቅ ይበዛል ቤት ውስጥ። እንግዳ ጋር የበላኸው የተመገብከው ምግብ በረካ አለው። ገንዘባችን ይፋፋል። ከትዳር አጋሮቻችን ጋር ፍቅር ይኖራል። ከልጆቻችን ጋር ፍቅር ይኖራል። ቤታችን በሰላም ይሞላል ማለት ነው። ሱብሓነላህ። ስለዚህ ቤት እንግዳ ሲመጣልን ባለን ዛሬ አሁን እንደው እንግዳ ሲመጣ ምን ላደርግለት እንሸማቀቃለን። No፣ አይደለም። ቆሎ ካለህ ቆሎውን አቅርብ። ካንተ የሚጠበቀው ሰው ያለውን ከሰጠ ምን አይባልም ነው የሚባለው? ይባላል አይደለም? ያለውን ከሰጠ ንፉግ አይባልም ይባላል። ስለዚህ ኢንሻአላሁ ተዓላ ጎረቤቶች ማን ነው እንግዳ ሲመጣ ቤታችን ማክበር አለብን። ያለችንን አካፍለን ባይሆን እግሩን እንዳይዘረጋ ከ3 ቀን በላይ ማለት ነው። እግሩን ከዘረጋ ያኔ ያው የሚሰጠው ቃላት አለ። እንዴ መንቀሳቀሻ የለህም እንዴ ስራ የለህም እንዴ ትለዋለህ። እስከ 3 ቀን ግን እንግዳ ነው፣ ልንንከባከበው ይገባል። እኛ የምንለብሰውን፣ እኛ የምንጠጣውን፣ እኛ የምንበላውን እኛ ከምናርፍበት ቦታ ልናሳርፈው ይገባል ማለት ነው። ስለዚህ በአላህና በመጨረሻ ቀን ያመነ እንግዳውን ይንከባከብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቅድም ያልነው ማለት ነው። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲህ፣ ለራሱ የሚወደውን ነገር ለጎረቤቱ እስካልወደደ ድረስ ማለት ነው። ስለዚህ ጎረቤቶቻችንን ልንንከባከባቸው ይገባል። ዘመዶቻችንን፣ ጎረቤቶቻችንን፣ እንግዶቻችንን ልንንከባከባቸው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም የተከበሩት የዓለሙ ንጉስ ምን ይላሉ መሰላችሁ? በተከበረው ቃል ሐዲሳቸው ማለት ነው። ኢክራም አደይፍ ወልጃር፣ ጎረቤትንና እንግዳን ስለመንከባከብ፣ ስለማገዝ፣ ስለመርዳት ሲያስቀምጡ ምን ይላሉ? ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ዛለ ጅብሪሉ ዩሲኒ ቢልጃር ሐታ ዘነንቱ አነሁ ሰዩወሪሱ። በጣም የሚገርም ነገር ነው ሐዲስ። ጅብሪል አልተወገደም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ከማለት? አደራ ከማለት አልተወገደም። በጎረቤቶቼ እና በጎረቤቶቼ አደራ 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 ጎረቤቶችን ተንከባከባቸው፣ መጥፎ ነገር እንዳትሆን። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ሰው ያስቸግራሉ ተብሎ አይታሰብም። ሰው ይጎዳሉ ተብሎ አይታሰብም። አሽረፉል አንቢያኢ ወልሙርሰሊን ሰለላሁ ዐለይሂ ወሰለም። ነገር ግን ነቢዩ ዐለይሂ ሰላቱ ወሰላምን የሚያስተምራቸው ትምህርት ለእኛ ነው፣ ለእኛ ለማስተማር ነው። ስለዚህ በጣም እስከምፈራ ድረስ አሉ፣ እስከምጠረጥር ድረስ እነዚህ ጎረቤቶችህ ከአንተ ንብረት ይወርሳሉ፣ ውርስ ይገባቸዋል ብሎ ይለኛል ብዬ እስከማስበው ድረስ ጎረቤቶችን አደራ እያለ በጣም በተደጋጋሚ ይነግረኝ ነበር ጅብሪል እየመጣ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የጎረቤት ክብደቱ ሐቁ በጣም እዚህ ድረስ ነው ማለት ነው። ከባድ ነው። ጎረቤትን ልንንከባከብ ይገባል ማለት ነው። እንግዲህ ይሄን ሁሉ ካልቻልን ዋና መቋጫችን ፈልየስሙት ብለናል። ጸጥ ይበል። ጎረቤቱንም ይሁን ጓደኛውንም ይሁን እንግዳውንም ይሁን መንከባከብ ካልቻለ ትራንስፖርት ላይ ሊሆን ይችላል፣ በመስጊድ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በካምፓስ ሊሆን ይችላል። በተለያዩ የህይወት ዘይቤዎቻችን የምንገናኝባቸውን እንግዲህ እነዚህን ማድረግ ካልቻለ፣ ጸጥ ማለት ካልቻለ ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም وذكر الكلام في الضيافة ثم قال وأما قوله فليقل خيرا أو ليصمت ማለታቸው فإنه يدل على أن قول الخير خير፣ በጎንም መናገር ጥሩ መናገር ጥሩ ነው አይደለም? ጸጥ ማለት ደግሞ ጸጥ ነው፣ እሱም ጥሩ ነው። ባትመነዳበት አጅር ባታገኝበት ወንጀል አይሆንብህም ዝም ማለትህ። ዝምታ ወርቅ ነው ይላል የሀገራችን ሰው። ያው ይቅርታ አድርጉልኝ እንግዲህ የወሎ ሰው ስለሆንኩኝ አንዳንድ ተረቶች አይጠፉኝምና ነው ጨመር የማደርገው። ኢንሻአላህ ዝምታ ወርቅ ነው ይላል የሀገራችን ሰው። ባይሆን ዝም የሚባልበት ቦታ ሲሆን ነው ወርቅ የሚሆነው፣ ያልበለዛ ዝምታም ይጎዳል አሉ።
ደረሳው ይባላል። አንዲት ቂሷ ላምጣላችሁ እስቲ። ደረሳው ይባላል። ሹጃዓ እየቀራ፣ ፊቅህ ማለት ነው። ሹጃዓ ሲቀራ ያው ሽንት ቤት ሆኖ ማውራት፣ ሽንት ቤት ቦታ ላይ ሆኖ መነጋገር ክልክል ነው ትላለች ሹጃዓ ማለት ነው። ስለዚህ እሱ ይሄንን ነበርና የቀራው፣ ሹጃዓ እንዳትናገር ስለምትል በቃ እዛ ቦታ ላይ አውሬም ሲመጣበት ጅብም ሲመጣበት ዝም ይላል ማለት ነው። ስለዚህ ባፈድል ላይ ሲደርስ ባፈድል ደግሞ የሚባለውን ሲቀራ ያው ሽንት ቤት ላይ ሆኖ ማውራት አይቻልም ለጉዳይ ሲቀር ይላል እዛ ላይ ደግሞ ማለት ነው። ሽንት ቤት ገብቶ ማውራት አይፈቀድም ለሐጃ ለጉዳይ ሲቀር መናገር አልሙሂም የሚያናገር ይኸው አውሬ ሲመጣብህ ሊበላህ ሊነክስህ ምናምን ሲሆን መናገር ይቻላል። እና ያንን ሲቀራ አጂብ አለ። ውይ ሹጃዓ ጅብ አስበልታኝ ነበረ ባፈድል አዳነችኝ አለ ይባላል። እና መናገር አለብህ ቦታ ላይ መናገር ግድ ነው ማለት ነው። ዝምታ ሁልጊዜም ወርቅ አይሆንምና ማለት ነው። ስለዚህ ኢንሻአላህ እውቀት ሰፊ ነው፣ ሰፊ ነው እውቀትና ጸጥ ማለታችን እንዲህ አይነቱ ቦታ ላይ ዋጋ አያስከፍልን። መጥፎ መናገራችን ግን ዋጋ ያስከፍልናል
إذا كنت في
ስለዚህ ኢንሻአላህ ጸጥ ማለታችን መልካም መናገር ካልቻለን والصمت خير من قول الشر፣ መጥፎ ከመናገር፣ ሰዎችን ከመጉዳት፣ በምላስ ከመተኮስ፣ በምላስ ከመውጋት ጸጥ ማለት ዝም ማለት የተሻለና የተወደደ የተመረጠ ነው እስልምና ውስጥ ማለት ነው። ስለዚህ السكوت خير ይባላል። ዝምታ መልካም ነው፣ በጎ ነው ማለት ነው። ስለዚህ ወንድሞች እህቶች፣ ይሄንን ሱና በሀያታችን ልናመጣው ይገባል ማለት ነው። እንግዲህ ለዛሬ እዚህ ድረስ እንዳይበዛብን እናቆማለን። ይሄን ሐዲስ ማለት ነው አይተን ማለት ነው። ቀጣይ በሌላ ቀጣዩ ሐዲስ እስከምንገናኝ ድረስ እንግዲህ የመጨረሻ ሐዲስ 16ኛውን ሐዲስ ላይ ነው ያቆምነው ማለት ነው። ኢንሻአላህ እኔ ብረሳ እንኳን እናንተ እንዲታስታውሱ page ኡን like share በማድረግ ኢንሻአላህ የተለያዩ እውቀቶች እንዲደርሷችሁ እናንተ share ማድረጋችሁ የእናንተ like ማድረግ እኛን በዚህ ደግፉን ማለት ነው። ለሌሎች share በማድረግ like በማድረግ page ኡን በመቀላቀል እናንተ አግዙን። እናንተም ኢንሻአላህ ትጠቀማላችሁ። እኛም እናንተም በማስታወሳችን ከጥፋታችን እንታረምበታለን። ዒልም እንግዲህ ዒልም እውቀት የሰው ልጅ ይረሳል። ናሲ ነው፣ ረሽ ነው የሰው ልጅ ሲናገር የሚያስታውሰው ነገር አለ፣ ሰዎች ሲናገሩ የሚያስታውሰው ነገር አለና መተዋወሳችን ይጠቅመናል ነው። ሁላችንም እንቀጥላለን ማለት ነው። ወደፊት ሌሎችም አዳዲስ ፕሮግራሞች በቅርቡ ኢንሻአላህ እያሰብን ነው፣ ወደ እናንተ የምናደርስ ነው የሚሆነው ኢንሻአላህ። እስልምናን የበላይ የምናደርግ ሰዎች አላህ ያድርገን። እንግዲህ እኛን ሰዎች ብሎ እኛን ስል እኔ ራሴን ብቻ እያልኩ እንዳይመስላችሁ ይቅርታ፣ የአማርኛ እንትን ብዙ ያው የጀማዓውን ለማለት ፈልጌ ነው፣ ከጎኔም ያሉትን ለማለት ፈልጌ ነው። ኢንሻአላህ በዚህ ዘመን ተክቶናል፣ ጊዜው ላይ አስቀምጦናል፣ ዘመኑ ላይ አኑሮናል። እስልምናን ኢንሻአላህ ልንንከባከብ ለራሳችን ጨው ለራስ ብለህ ጣፍጥ ይባላል። ስለዚህ እስልምና ልንኻድም ይገባል። በቻልነው አቅም በዳዕዋ ሊሆን ይችላል፣ በጉልበታችን ሊሆን ይችላል፣ በገንዘባችን ሊሆን ይችላል፣ በሀሳባችን ብቻ አላህ በሰጠን ብቃት ለእስልምና አንዲትም ሰዓት ብትሆን 30ም ሰከንድ ብትሆን ቦታ ሰጥተን እስልምና ልንኻድም ይገባል ማለት ነው። ኢንሻአላህ like share ማድረጋችሁን አትርሱ። ስለሰማችሁ ስላዳመጣችሁኝ እጅግ አድርጌ በአላህ ስም ነው የማመሰግናችሁ። ወጀዛኩም ላሁ ኸይረን። በቀጣይ ሳምንት የተለያዩ ወደ እናንተ አዳዲስ ፕሮግራሞችን በዚሁ page እናቀርባለን ብለን ተስፋ እናደርጋለን። አላህ ካሳካልን ኢንሻአላህ page ኡንም ለማሳደግ ትምህርቶችንም ለማስፋት ፕሮግራም ላይ ነን። ፕሮግራሞችን አላህ እንዲያሳካቸው በዱዓችሁ አግዙን ነው የምንለው። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ኢለ ሊቃ፣ አላህ በቀጣይ እስከሚያገናኝን ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ሀሳብ አስተያየት ካላችሁ በትምህርቱ ላይ comment ላይ አስቀምጡልን ኢንሻአላህ።
ጣው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።